بسم الله، الحمد لله الذي هدانا لهذا وما كنا لنهتدي لولا أن هدانا الله، أما بعد، أحييكم بتحية الإسلام الخالدة ألا وهي السلام عليكم ورحمة الله وبركاته። ክቡራትና ክቡራን ውድ የዶክተር ዜኔ ቲዩብ አባሎች፣ የዚዋ ሰዒድ የዋትሳፕ group አባሎች እንዴት ናችሁ? እንዲሁም ይሄ ፕሮግራም የሚደርሳችሁ አድማጮቻችን፣ እኛ ጋር ሁሉ ሰላም፣ ሁሉ አማን فلله الحمد። ዛሬ እንግዲህ አንድ ትልቅ ኡስታዝ ጋብዤላችኋለሁ። በአጋጣሚ ቢሮአችን ውስጥ መጥተዋል። የዘዋ ሰዒድ ቢሮ ውስጥ ማለት ነው። ምናልባት እኛ ጋር ያሉ ተማሪዎችም በብዛት ከኡስታዝ ጋር ያሉ ተማሪዎች ናቸው። فلله الحمد። እንግዲህ በድምጻቸው በደንብ ታውቋቸዋላችሁ ከማስታወቂያ በፊት ብዬ አስባለሁ። ያው ብዙዎች የሚያውቋቸው ኡስታዛችን ናቸው። እንግዲህ ዛሬ እዚህ ቢሮ ላይ ፈቃደኛ ሆነው መጥተው ከኛ ጋራ ያው በሴትም በወንዶችም እህቶቻችን ላይ ትልቅ ጊዜያቸውንም ያው በእውቀታቸውም በጉልበታቸውም በሚችሉት እየተጣጣሩ ያሉ ኡስታዛችን ናቸው። ኢንሻአላህ አላህ እንዲያበረታቸው ዱዓ አድርጉ። ዛሬም ላይ እንግዲህ ለዚሁ ጥያቄ ስንጋብዛቸው በደስታ ነው ቢሮአችን ለማየትም የመጡት ማለት ነው። أهلا وسهلا ومرحبا بكم ኡስታዝ። ሰላም አለይኩም።
وعليكم السلام ورحمة الله وبركاته። الحمد لله رب العالمين والصلاة والسلام على أشرف المرسلين سيدنا محمد وعلى آله وأصحابه أجمعين ومن تبعهم بإحسان إلى يوم الدين. أما بعد، السلام عليكم ورحمة الله وبركاته። ኢንሻአላህ እንግዲህ በዚህ በተባረከ ቀንና የተባረከ ሰዓት ላይ ኢንሻአላህ እኛንም በኸይር ነገር የሚያስታውሰንን እናንተንም የሚያበረታታ ነገሮችን ለመነጋገር እዚህ ተቃርበናል ማለት ነው።
فلله الحمد። ኡስታዝ እንግዲህ በደንብ በድምጻቸው አውቃችኋቸዋል። እንግዲህ ኡስታዛችን ሸህ መሐመድ ዳውድ ናቸው ከጎናችን ያሉት። አላህ ኸይር ጀዛቸውን ይክፈላቸው። መርሐባ። ዛሬ ላይ እንግዲህ ኡስታዝ የተገናኘ ነው ብዙ ሀሳቦችን እርግጥ እናነሳ ነበረ። ወደ ሀገር በሰላም ነው ወይ አመጣጡ?
አልሐምዱሊላህ፣ የመጣሁት እንግዲህ ያው አልእስላህ ላቀደው ፕሮጀክት ያንን ግብ ለማድረስ ነው። ይህንንም በአላህ በመታገዝ ነው። ኢንሻአላህ process ኦቹ ትንሽ ቢዘገዩም ኢንሻአላህ በዛው ደግሞ ይህንን process እየተከታተልኩም ከብዙ ኡስታዞች፣ የኸይር ስራ ፈላጊዎች፣ ከብዙ ብዙ ሰዎች ጋር እየተገናኘው ሀሳብ እየተለዋወጥን ነው። بارك الله فيك።
ኢንሻአላህ ኸይር ነው። እንግዲህ ኢንሻአላህ ዛሬ ልናወራቸው ያሰብነው በዚዋ ሰዒድ ሐውለ ዚዋጅም አንዳንድ ጉዳዮችን እንዲመክሩ እንፈልጋለን ካላቸው ብዙ ተሞክሮች experience አንጻርና አንዳንድ ነገሮችን እንፈልጋለን። ከዛ በፊት ግን እንደው አልኢስላህ ምን ያህል ጊዜ ሆነው ከተመሰረተ? እንደው ብቻውን ብዙ ስትለፉ ይታያል እና ከጎኑ ያሉ ሰዎችስ እንዴት ናቸው? እንደው ያው ያሉትን ሀሳቦች እስኪ ትንሽ የመስራታ ጊዜ ውስጥ ምን ያህል ጊዜ ይፈጃል ተብሎ ይታሰባል? አሁን በምን አይነት የአወቃቀር ሂደት ላይ ነው ያለው የሚለውን ጉዳይ ኢንሻአላህ።
طيب፣ ሐቂቀተን አልኢስላህ ከተመሰረተ ወደ 2014 2015 መጀመሪያው ላይ አካባቢ ነው። ከዛ በፊት በፈረንጆቹ 2015 ማለት ነው። ከዛ በፊት በፓልቶክ ላይ በጣም ደርስ ሰጥ ነበረ። ብዙ ብዙ ሰዎችን እናነቃቃ ነበር። ከዛ በኋላ ፌስቡክ በሁሉም ቦታ available ወይንም access ኡ ወይንም ተጠቃሚው ሲበዛ ፌስቡክ ላይም እንደዚሁ ጀምሬ ነበር እና በፌስቡክ ላይ የደረሰኝ ጥያቄዎች ኡስታዝ ለምን የዋትሳፕ group አይከፈትም የሚል ነው። በዛን ጊዜ ደግሞ ዋትሳፕ በብዛት በብዛት ተከፍቶ ኡስታዞች፣ ዑለማዎች ደርስ እየሰጡ ስለሆነ እኔ ተጨማሪ ለምን እከፍታለሁ ብዬ በጣም resist ወይንም እምቢ ብዬ ነበረ። መጨረሻ ላይ አላህ የፈቀደውና ያሻው ነው የሚሆነው። በዚህ አይነት መልኩ እንግዲህ አልኢስላህ በዋትሳፕ ላይ ተጀመረ ማለት ነው።
አይዋ ማሻአላህ። እንግዲህ እኔ ስሙን የመረጥኩ ለምሳሌ እንደዚህ ዋት ሰይድ የሚል አለ የኛ group የከፈትኩ በዚህ ዋት ሰይድ ብዬ ውስጤ ላይ የሆነ ሀሳቦችን ፕሮግራም ስሰማ ስሰራ ባሊፍ ሬዲዮም በተለያዩ ጉዳዮችን በምሰራበት ሰዓት ላይ በትዳር ህይወት ውስጥ ላይ በጣም የጠለሹ ሀያቶች ሴቶች ማልቀስ እንጂ ደስታቸውን ስለ ፍቅር ስለ ትዳሩ ያማረ ሀያት ያማረ የትዳር እስላማዊ ሀያት ውስጥ ላይ የሚያወሩ ሰዎች አናሳ ሲሆኑብን እስኪ የደስታ የትዳር ህይወት ብዬ ነው group ለምሳሌ create ያደረኩት። አልኢስላህ ከምን ተነስቶ ነው ይሄ ስም ሊሰየም የቻለበት?
አልኢስላህ ማለት ማበጀት ማለት ነው። ማበጀት አልኢስላህ ኑር ተብሏል ደግሞ ተጨምሮበት። ማበጀት ለሚያበጀውም ሰው ለተበጀለትም ሰው ኑር ነው እና ኑር በዱንያ ላይም በአኽራ ላይም አላህ ስብሓነሁ ወተዓላ ይህንን ኑር የሚያመጣልን ኸይሩን ነገር ስናዝ ሸሩን ነገር ስንከላከል። አላህ ስብሓነሁ ወተዓላ አላ ሊሳኒ ኢሳ ብን መርየም እና ሙሳ በእነሱ ምላስ እነዛን የሁዶችን የረገማቸው ካኑ ላ የተናሃውነ ዐን ሙንከርን ፈዓሉ። ለዚህ ነው እና አሁን እኛ አልእስላህ ስንል ማበጀትን በጥሩ መልኩ ከኪታብና ከሱና ሳንወጣ የማንንም መንሃጅ የምናራምድ ሳይሆን በኪታብና በሱና የሰዎችን ህይወት ማስተካከል ነው። በዚህም ብዙ ብዙ እህቶች ትሩፋት አግኝተዋል። ከዛ ውስጥ ከዲን ከዓቂዳ ከሁሉም ነገር ውስጥ አንደኛው ደግሞ ትዳር ነው። የትዳር ኮርስ ራሱን የቻለ በአልኢስላህ ውስጥ ከተመሰረተ ይኸው 1 አመት ወደ 4 ወር ሆኖታል።
እንግዲህ አሁን ስንት group አለው አልኢስላህ እንደ በኮድ ደረጃ?
አልኢስላህ እኔ እስከማውቀው ድረስ አሁን በኮድ ደረጃ ወደ 60 ቤቶች ነው። አሁን አዲስ አዲስ ምዝገባዎችን ጀምረናል። አዲስ አዲስ ኮዶች እየተከፈቱ እንደሆነ ይሄ አድሚናቶች የሚያቀርቡልኝ ሪፖርት ነው ማለት ነው።
እንደው ለተማሪዎች አሁን ደስተኛ ኡስታዝ እንደምን ታስተላልፋለህ? ተማሪዎቹ ለምን ብቁ ቢሆንልዎ ታስባለህ? እንደው እስከምን ደረጃ ድረስ ደግሞ ያስደስቱ ውስጥ ተማሪዎች እንደው ታስታውሳቸው በምን አይነት ሀያት ውስጥ ላይ ያሉ ሰዎች አሉ? እንደው በአንተ ሀያት ውስጥ ተቀይረው በጥሩ ደረጃ ያሉ ሰዎች እና ለወደፊት ተማሪዎች አድማጮች እንደው ምን እንዲሆኑ ትመኛለህ? ድካምሁን እኔ አልደከምኩም ልትሉ የምትችሉበት ምክንያት ተማሪዎች ምን መሆን ሲችሉ ነው? በተቻለ
ሐቂቀተን ሴቶች እህቶቻችን ያላቸው ጁርአ ወይንም courage ድፍረት ለትምህርቱም ይሁን ለኸይር ስራው እጅግ በጣም ከወንዶቹ የላቀና ግልጽ የሆነ ነገር ነው፣ የበለጠ ነገር ነው። ያም ሆኖ ሳለ መጀመሪያ አንድ እህት ስደት ስትገባ አገባቧ ትክክል እንዳልሆነ ተናግሬያለሁ። ይህን በኋላ ምናልባት የምንመጣበት ነገር ይሆናል። ነገር ግን ከመጣች ላይ ቀር መጀመሪያ ነገር ዲን ትምህርቷን ተምራ ማንነቷን ማወቋ፣ ይሄ ደግሞ በግሩፖች ውስጥ የሚከሰት ነገር ነው። እኔ እንዲህ ነበርኩ፣ ዛሬ እንዲህ ሆኛለሁ፣ እንዲህ አደርግ ነበረ፣ ዛሬ እንዲህ ማድረግ ይዣለሁ። ኡስታዝ እኔ የምፈራው ለራሴ አይደለም፣ እኔ አውቄያለሁ፣ ለይቻለሁ። ለቤተሰቦቼ፣ ለወላጆቼ ድሮ እኔ ሳደርግ የነበረውን ነገር እስካሁን አልተውትም የሚለው ሸክዋ ያንን የምትቀይርበት መንገድ ካለ በጣም ደስ ይለኛል። እራሷ ተቀይራለች፣ ነገር ግን ቤተሰቦቿንም ደግሞ አንድ ላይ የመቀየርን ባህሪ ብታሳድርባቸው ምንም ተስፋ ሳትቆርጥ ማለት ነው። አንድ ይሄ ነው። ሁለተኛው ነገር ደግሞ እውቀት አወቅኩ ብላ እህቶቻችን በአብዛኛው የሚገቡበት ስህተት አለ። ይኸውም በሚዲያ ላይ ክርክር ነው። አላህ በእስልምና ጉዳይ ላይ በዲናችን ላይ ጅዳልን አይፈልግም። ጅዳል በጣም የተጠላ ነገር ነው። ይህንም ማስወገድ አለባት። አንድ ሰው ከበሮን ሲያይ ቀላል ነገር አይቶ አድርጎ ነው የሚያየው። ነገር ግን እጁ አስገብቶ ልምታው ቢለው በፍጹም የፈለገው አይነት አመታት ሊመታ አይችልም። እና እንደዛው ያወቀች ይመስላታል፣ ያወቀች ይመስላታል። ትገባና እዛ ፌስቡክ ላይ ወይንም ሚዲያ ላይ ብዙ የሚያስከፋ ነገር፣ ብዙ የሚያቀጣጥል፣ በሰዎች ላይ መጥፎ ተጽዕኖ የሚያሳድር ንግግሮችን ታስቀምጣለች ሚዲያ ላይ። ከዚህ መታቀብ እንዳለባቸው ነው ነገሩ። መጠንቀቅ አለባቸው። አዎ፣ ነገሩ መተው ያለበት ለባለሙያዎቹ ነው። አሁን አንድ ፌስቡክ ላይ ገብተን ብንጠይቅ ስለ ሕክምና ራስ ምታት ስንት አይነት አለ ቢባል፣ መፍትሄው ምንድን ነው ቢባል አንድ ሰው እዛ ፌስቡክ ውስጥ አይገባም። እውቀቱ የለውማ። ይሄ ነገር ቢድዓ ነው አይደለም ቢባል ያ አኺ ያንን ፌስቡክ ይሞሉታል፣ በሚያውቁትም በማያውቁትም ነገር። ይሄ መሆን የለበትም። የሚሰራው ስራ ሊያንገበግባቸው ይችላል፣ ሊያስከፋቸው ይችላል። ነገር ግን ለባለሙያዎቹ ረድ ማድረግ ያለባቸው ኡስታዞች፣ ሼኾች ናቸው።
ማስረዳት እንዳለበት ያውቃል።
ያውቃል። አዎ።
እንዴት አድርጎ የሚጠይቁትን ጥያቄ መመለስ ያውቃል።
ያውቃል። አዎ።
ትምህርቱን ብቻ ሳይሆን የሚናገረው እንዴት ማድመጥ እንዳለበት፣ እንዴት መመለስ እንዳለበት፣ ለሰዎች የትኛው ክፍተት መሞላት እንዳለበት ያውቃል።
ያውቃል።
ስለዚህ ከልዩነት ይልቅ አንድነትን ማምጣት ይችላል ይሄ ሰው ማለት ነው።
Exactly.
ሌሎቹ ግን የሚያስተላልፉት ሐቅ ነው፣ እውነት ነው። ግን አካሃዱ ይሄ መንሃጁ አካሃዱ ላይ የሆነ ስህተት ይኖራል። ያ ደግሞ ነገሮችን ማስፋትና ለጉዳይ ቦታ እንዳይሰጥ የማድረግ እንደው ወደ ኹሱማው ወደ ሙጃደላው ይሄ ክርክሩ የመግባት እንጂ ሒዋር የሚባለው ነገር አያመጣም።
አያመጣም። እንደገና ከትሩፋቱ ጉዳቱ ያመዝናል። እንዲያውም እኔ የፈራሁላቸው እህቶች በተለይ በዲን ጉዳይ ላይ ሚዲያ ላይ እንደው ሲያወጡ ሲያወርዱ እኔ ከነሱ ጋር ነኝ፣ የሚሰማቸው ይሰማኛል። ነገር ግን አካሄዳችሁ ትክክል አይደለም። የፈራሁላችሁ ቀብር ውስጥ ከሚቀጡት ሰዎች አንዱ ኹጠባ አልፊትና። ኹጠባ አልፊትና ማለት ምንድነው? ፊትናን የሚፈጥሩ የሚቀሰቅሱ ሰዎች እነሱ ናቸው። በመንግስትና በህዝብ መካከል፣ በነጋዴና በበላተኛው መካከል፣ በዛኛውና በዚህ መካከል። ይሄ ብቻ የዲን ብቻ አይደለም፣ የሁሉም ኹጠባ አልፊትና አላህ ዘንድ ቅጣት አላቸው። ስለዚህ መጠንቀቅ አለብን ነው ምለው።
ኸይር ኢንሻአላህ ኡስታዝ፣ በጣም ቆንጆ መልእክቶች የተዋቡ መልእክቶች ናቸው እየደረሱ ያሉት። እንደው እንደ መጨረሻ ሀሳብ ላድርገውና ወቅታዊ ጉዳዮች ላይ አስመልክቶ ረሱል ዐለይሂ ሰለም ደዑሃ ፈኢነሃ ሙምቲና ባላት ዙሪያ ላይ እንደ ዘረኝነት እኛ እስልምና ድሮ ከ1400 ምናምን ዓመት በፊት ረሱል ዐለይሂ ሰለም በደንብ አንጸው እንትን ያሉን ነው ያስተላለፉልን መልእክት ነው። ሰሃቦችም ከዛ ዘቅት ውስጥ ያወጡበት ሁኔታ ነው። ኢነከ እምሩን ፊከ ጃሂልያ ያሉና አቡዘር አልጊፋሪ በጥሩ ተርቢያ አስተካክለውታል። እኛና ዲናችን ይሄ ነገር ነው። እንደው የአንዲት ደቂቃ የሚሆን የግማሽ 30 ሰከንድ እንደው ዘረኝነት እኛን እንደማይወክለን አቋማችን አማራ የተዋበ እስልምና ያስተካከለን ወይ እንዳለ ትንሽ እንደው መልእክት በተለይ በጣም የሚያሳዝኑ ነገሮች አሉ ከኛ ከሙስሊሞች ራሱ እና እሱን ነገር ላይ ትንሽ ሀሳብ።
ሐቂቀተን ይሄን ጉዳይ በሚመለከት ያለውን የሚዲያ ላይ ጦርነት በእውነት እየተከታተልኩት አይደለም፣ መከታተልም አልፈልግም፣ ምክንያቱም ያሳምመኛል። ይህም የሆነበት ምክንያት አንደኛ ነገር እኛ ሙስሊሞች ኡመት ሙሐመድ ከዚህ ነገር ተከልክለናል። ረሱል ሰለላሁ ዐለይሂ ወሰለም ሙሃጅሮችና አንሳሮች ትንሽ ችግር መሃላቸው ተፈጥሮ ይህችን ነገር ያንን እድል በመጠቀም ኡመታቸውን እነሱም ብቻ ሳይሆን ኡመታቸውን በሙሉ ከልክለዋል። ሁለተኛው ነገር ደግሞ እኛ የምንነጋገርበት ጉዳይ አለ፣ የሚያስጨንቀን ነገር አለ። የኡመታችን ሃል ብዙ ነገሮች አሉ። ለዛ እጃችንን ዘርግተን ዱዓ ማድረግ ሲገባን የብሔር ግጭት መሃል እኛን ምን ከተተን? ይሄ አንድ ወንድም ወይንም እህት የሙስሊም ስም ይዘው ሚዲያ ላይ ወጥተው ያንን አስቀያሚ ንግግር ሲናገሩ ሲሳደቡ አንዱን ከፈ አንዱን ወላሂ እኔ አንድ ሐዲስ ብቻ ልንገራቸው። መን ካነ ዩእሚኑ ቢላሂ ወልየውሚል አኺር ፈልየቁል ኸይረን አው ሊየስሙት። በአላህና በመጨረሻይቱ ቀን የሚያምን ሰው መልካም ንግግርን ይናገር ወይንም ዝም ይበል። ሲጀመር እህቶቻችንም ወንድሞቻችንም ለምንድን ነው እዚህ ፌስቡክ ላይ የተገኙት? ኸይር ለመዝራት ወይስ ሸር ለመዝራት? እራሳችንን እንፈትሽ። በጣም በጣም ብዙ ነገሮች አሉ። እንጾማለን፣ እንሰግዳለን፣ ሌት እንቆማለን፣ ሰኞና ሐሙስን እንጾማለን። ግን እዛ ፌስቡክ ላይ አንድ መጥፎ የምንነጋገራት ንግግር ያንን ሁሉ ገለባ ያደርገዋል። እባካችሁ እህቶች፣ ወንድሞች፣ በተለይ እህቶችን ነው ምለው፣ በብሔር ነገር ላይ አትግቡ፣ ማንንም አትደግፉ። ሐታ የራሳችሁ ብሔር እንኳን ቢሆን በሚደረገው ጦርነት ላይ አትደግፉ። ይሄ በፍጹም ዲናችሁ ከተነካ፣ አዎ በሚገባ መልኩ እኔ ይሄ ነገር አልተቀበልኩትም ማለት ነው። የተቀረውን ደግሞ ለዑለማዎች በሚቻላቸው መጠን ያውቃሉ። የተሳሳቱ ዑለማዎች አሉ፣ ትክክል ላይ የሆኑ እነሱ ይግባባሉ። ሐዲሱንም የኪታብ አንቀጾ የቁርአን አንቀጾችንም ጠቅሰው ማስተማመን ይችላሉ፣ መርታት ይችላሉ። እኛ ያንንም በሌለን እውቀት ያንንም ትልቁንም ትንሹንም እየዘለፍን የባሰ ኹጠባ الፊትና መሆን የለብንም። በአጭሩ እኔ አደራ የምላችሁ ሙስሊም ከዛሬ ጀምሮ በብሔር ግጭት ላይ በሚዲያ ላይ የሚደረግ ላይ በአካልም ቢሆን በፍጹም መገኘት የለብንም። እንደዛ አይነት መልእክት ነው ያለኝ።
አመሰግናለሁ። በጣም ቆንጆ መልእክቶች ናቸው። ኢንሻአላህ እስኪ አራት ጥያቄዎችን አምስት ጥያቄዎችን አጠር አድርገን ጉዳዮችን እዚህ ጋር እንጠይቅና ከዛ በኋላ ኢንሻአላህ አልኢሕሳን የሚባል ባጭሩ በተጀመረ አንድ group አለ። በተለይ ወደ system ኡ ለመግባት የሞከረ በስም ዙሪያ የሆነች መልእክትን እንጨርሳለን ሀሳቦችን አድርገን። ከዛ በፊት ኡስታዝ እንደው ቆንጆ ሀሳቦችን መጀመሪያ እያወራን ስለነበር ያችን እንደ ሀሳብ ጨመርኳትና አንድ ሴት በሳዑዲ አረቢያ ውስጥ ላይ ወይም ደግሞ በውጭ ሀገር የሚኖሩ ሰዎች ራሷን አሳልፋ ያለ ቤተሰብ ፍቃድ ወደ ትዳር ህይወት ውስጥ ስትገባ ወይም ደግሞ ቤተሰቦቿን በጫና በግድ እንዲያምኑ በማድረግ እሷ ስለምትፈልገው ብቻ አድርጋ የገባችና ወይም ደግሞ ቤተሰቦች እምቢ ሲሏት በቃዲዎችም ዞር ብላ ሊሆን ይችላል። በቃ ሐላል ይሁን በሚል ስምም ይሁን ዝም ብለው በትናንሽ ነገሮች የሚያደርጉት የኒካህ እቅድ ይላል። እውነት ሐሰት ነው መጀመሪያ ፕሮግራሙና በዛ አይነት ሁኔታ ያለች ሴት ባሏ ልዩ ክብር ይሰጣታል ይላል። እውነት ወይስ ሐሰት? እንደ ኡስታዝ ከዛ ማብራሪያ።
ሐሰት ነው የምለው። ምክንያቱም በቀላሉ ነው ያገኛት። ከአባቷ ከእናቷ ጋር አልተገናኘም፣ ኃላፊነቱን አልሰጡትም፣ አልፈራቸውም፣ ሂሳብ አላደረገም ስለሷ። ከዛ በኋላ ለብቻዋ አገኛት። በዚህ በፈቃዷ ነው የተጋባችው፣ ወይንም ደግሞ በቃዲ ቃዲ ጋር የሄደችው ወይንም ዋሽታ ይሆናል። ቃዲ ደግሞ እሷን ሊያጋባት አይችልም። ወልይ አምሯን ጠርቶ ምንድነው ችግርህ ይችን ልጅ ማትድራት ብሎ ይጠይቃል። አግባቡ ከሆነ point ኡ ሂጂ አባትሽ ጋር ተስማሚ ይላል። የአባት point ደግሞ ትክክል ያልሆነ ከሆነ ይህን ነገር አፍርስና ልጅቷን ዳራት ወይንም እኔ እድራለሁ ይለዋል። ያ እንደዚህ ነው። ነገር ግን ከአባት ተሸሽጋ ይህንን ወንድ ወዳ የምታገባ ሴት ራሷን ለኸጠር እንደ ኳስ ነው የሚጫወትባት። ምንም ቢያደርጋት ተመልሶ የሚጠይቃት ወንድ እንደሌለ ስለሚያያቅ ብዙ ነገሮችን
የለው። አንቺ እናትና አባትሽን እንዲህ ብለሽ የመጣሽ ለኔም አትሆኝም ብሎ አኺር ላይ ያው ለማሰናበት ቀላል መንገድ ይሆንለታል። ከጎኗ ሰዎች የሉም። አላህም ለዛ ነው አይደል ወልይ ሲኖር ምናምን ለሰውየው ስሜት ራሱ ትልቅ ነገር። ኢንሻአላህ ሹክራን ኡስታዝ። ሁለተኛው ጥያቄ በኸይር ስራ የሚሳተፉት በውጭ ሀገር ደረጃ 80%ን ወንዶች ይሸፍናሉ ይላል። እውነት ወይስ ሐሰት? ያው የትምህርቱንም ደረጃ በትምህርትም ደረጃ ይሁን በኸይር ስራዎች ላይ የሚሳተፉ 80%ን የሚሸፍኑት ወንዶች ናቸው ይላል።
አይ ሐሰት ነው። ይሄ በተግባር ያየነው ነገር ነው። ሴቶች እህቶቻችን ናቸው። በዲን ትምህርቱም ላይ በየኮዱ ላይ እየበዙ በየትምህርት ገበታው ላይ ብቻ በአካልም ቢሆን እዚህ ሀገር መጥቼ ያየሁት በአካልም ይሁን እየተማሩ ያሉት ራሳቸውን እየቀየሩ ያሉት እነሱ ናቸው። አልኡሙ መድረሳ ነው የሚባለው። ይሄ እንግዲህ ለወደፊት ልጆቿን ስታስተምር በኪታብና በሱና ነው። ይህንን ሱብሃንአላህ የተረጋገጠ ነገር ነው። የመጀመሪያ የተባለው ሐሰት ነው።
ግን ወንዶች ብዙ ስለማይኖሩ ነው ውጭ ሀገር ላይ ወይስ ደግሞ የመሳተፍ ሂማቸው ምን ይመስላል ኡስታዝ? በኸይር ስራዎች በትምህርት ደረጃ ላይ ገብቶ
በተለይ በትምህርት ደረጃ ላይ የሚጠቅማቸውን አለማወቃቸው ነው። ወንዶች ሐቂቀተን በዱንያ ተወስደዋል። ፈሳድም የነካቸው አሉ። እንደዚሁም ደግሞ ግዴለሽነት ነው። በተለይ ስደት ላይ ያሉት፣ አዎ ስደት ላይ ያሉት ወንድሞቻችን እጅግ ርቀዋል ነው የምለው ከሁሉም ነገር። ሚዲያ እጃቸው ላይ ነው። ሴቶችም እየተማሩ ያሉት ሚዲያን እየተጠቀሙ ነው። ሴቶች ሚዲያን ለዲን ሲጠቀሙ፣ ወንዶች ለሌላ ነገር እየተጠቀሙት ነው። ይሄ ደግሞ የሚያሳፍር ነው። ነገ ደግሞ የሚነድምበት ነገር ነው። ምክንያቱም ልጁ ነገ አባዬ ይህንን homework ተሰጥቶኛል፣ በአረብኛ ተጽፏል። ምናልባት እኔ ያጋጠመኝ ነገር ነው። በአረብኛ የተጻፈው አንድ አረፍተ ነገር ነው። እዛ ላይ ቂጣ የሚል አለ፣ ድመት ማለት ነው። ቂጣ ምን እንደሆነ አያውቅም። እና ሌሎች ኡስታዞች ጋር ሄዶ ወይንም ምሁራኖች ጋር ሄዶ ይህንን የልጄን homework ስሩልኝ ማለት ወይንም ልጁ አንድ ነገር ስለ የውመል ቂያማ ቀን ቢጠይቀው ምን እንደሚመልስ አላህ አለም። እናትን ነው እንግዲህ ነይ መልሽለት ሊል ነው ማለት ነው።
በጣም ከባድ ነገራቶች ነው። እስኪ አሁን ሴቶች መማራቸውና ወንዶች አለመማራቸው ማለት ሙሉ ይሆናሉ ወይ? ለምሳሌ አሁን ወንዶች በሴቶች የመሸፈን አቅም የላቸውም። ወንዶች ሴቶች መማራቸው ትልቅ ነገር ነው። አልኡም መድረሰቱል አውላድ ነገር ይላሉ። እናት ማለት የቤት እመቤት የተማሪ የልጆች መድረሳ ናት፣ ትምህርት ቤት ይላል። ግን ወንዶች በዚህ መልኩ ካላገዟቸው ምን ያህል ተጽዕኖ ከባድ ይሆናል? ብቻዋን የምትወጣውስ ይሆናል ወይ? እስኪ እንደው ምናልባት የሁለቱም መሰባጠር መልካም ነው የሚል እሳቤ አለኝ።
ሐቂቀተን
አዎ ብቻዋን መኖሯ አለመኖር ስለሚሻል ግን አትሸፈንም ወይ? እሷ እንደው የሱስ ጥንካሬ መኖር የለበትም ወይ? እንደባጭሩ
የሚሻለው የነበረው እንግዲህ ገና ሲጀመር ሲያገቡ ሲጋቡ ማለት ነው መስፈርት ነበረ። ያቺ መስፈርት ስላልተሟላች ነው አሁን መበላለጥ የመጣው። ኢዛ ጃአኩም መን ተርደውነ ዲነሁ ወኹሉቀሁ። ይሄ ቁርአንም አልጨረሰም፣ አንድ ኪታብም ከፍቶ አያውቅም። እሷ ብዙ ነገር ተምራለች። አሁን ጋብቻው ሲጀመር ስህተት ነው ማለት ነው፣ ስህተት ነው። ከገቡ በኋላ ደግሞ ሌላ ችግር አለ። እሷ ስላወቀች ክብር ሊሰጣት ሲገባው ያ ሰው ይንቃታል። እኔ በዚህ ባለፈው ሳምንት የመጣልኝ ለቅሶ አለ። ለቅሶ ማለት ለቅሶ ሮሮ በቃ ሸክዋ በጣም በእንባ የተገለጸ ነው። ብዙ አመት ያገባችው ባሏ ኢትዮጵያ ነው ያለው፣ እሷ ስደት ላይ ነው ያለችው። ሰላትህን ስገድ፣ ሰላት አያምልጥህ፣ ኢንሻአላህ ዱዓ አድርግልኝ ይላት ነበር። ይላል ይላል ይላል፣ መጨረሻ ላይ ያስቸግራታል። ሰላቱንም እንደማይሰግድ ትደርስበታለች። ስለ ዲን ምንም ነገር ውስጥ የለም። ስሙን ብቻ ነው ይዞ እየዞረ ያለው። አሁን የቁርአን አያቶችና ሐዲሶችን ትልክለታለች። ተመልከቱ እንግዲህ እሷ ተምራ አውቃ ጥቅሙ ጣፍጧት ነው። እሱ ምን ቢልክላት ጥሩ ነው? የኩፍር ንግግር እሷን ለማናደድ ብሎ የኩፍር ንግግር መልሶ ላከላት ማለት ነው። ይሄ ደረጃ ደርሰናል። አሁን ወንዶቻችን ላይ ይሄ ደርሰናል። ይህንን ምለው ለምንድን ነው? መጀመሪያ ያልተጋቡ ሰዎች መጀመሪያ የሚመጥናቸው በተለይ እህቶች እንዲሁ ዝም ብላ ትዳር ውስጥ መግባት እንደሌለባት ነው። መስፈርቱን የሚያሟላላትን ያንን ትቀበል። አንድ ይሄ ነው። ሁለተኛ ነገር ደግሞ ትዳር ላይ ያለች ተምራ ከሆነ ሐቂቀተን አላህ ይሁናት ነው የምለው። የሚንቃት ከሆነ እሷ ስላወቀች እና እሱንም መላ አድርጋ ወደ ዲኑ መመለስ እንዳለባት ነው።
ኸይር ኡስታዝ፣ በጣም ሽክረን፣ ቆንጆ መልእክቶች ናቸው። እንግዲህ አሁንም እዛ ውጭ አገር ላይ ካኗኗሩ ዘይት ያው ይዘት ውስጥ አልወጣሁም። ለምን ብዙ ሀያቶችን አንተ ስለምታውቁና ያንተም ተማሪዎች በዚህ አይነት ሀያት ውስጥ ስለሆኑ ነው። ከአካል ይልቅ በስልክ ወይም በውክልና የሚያገቡ ሴቶች ወይም ወንዶች ይበልጣሉ በውጭ ሀገር ላይ ይላል እና ተራርቆ መኖርንስ በዛው እንዴት ይገልጹታል? ኢንሻአላህ።
ሐቂቀተን ይህን ጉዳይ ላይ ተማሪዎች ብዙ የሚገጥማቸው ችግር ነው። እኔ encourage የማደርገውና የማበረታታው ኒካሁ ማድረጉ ካልቀረ ትንሽ ፕሮግራም ነገር ቢኖራቸው። ፕሮግራሙ ምንድን ነው? ለምሳሌ ይህን ዓመት ጨርሼ እመጣለሁ፣ አባቴ ፊት ለፊት ኒካህ እናደርጋለን። ምክንያቱም እሱም ወደዛ የመሄድ ሀሳብ የለውም፣ እሷም ብዙ ለመቀመጥ ሀሳብ የላትም። ግን ይህን ያህል ጠብቀኝ ብላ እንደዚሁ ተጫጭተው ቢቀመጡ ይሻላል። ሲተጫጩ ደግሞ መነጋገር አያስፈልግም። መተጫጨት በእስልምና የለም፣ ግን መነጋገር እንደዚሁ በቤተሰብ በኩልም ማሳወቅ፣ እሷም አለኝ ብላ እሱም ስራውን ይቀጥላል፣ ኑሯቸውን ይቀጥላሉ። ይሄ ለተወሰነ ጊዜ ነው። ያንን የማያደርጉ ከሆነ ግን በርቀት ላይ በአብዛኛው እኔ ካለኝ ጥናት በአብዛኛው በርቀት ተጋብተው የተቀመጡ ሰዎች ያን አይን ለአይን ሳይገናኙ ወደ 60%፣ 65% ተለያይተዋል። Process ኡ ተጀምሯል፣ ኒካህ ታስሯል። ግን እሷም ዛሬ ወጣለው ነገ ጨርሼ ወጣለው ትላለች። ይህንን እያደራጀች ሳለ ቀናቶች ይራዘማሉ፣ አመታቶች ይመጣሉ፣ ወይ ሐታ በወራቶች የሚለያዩ አሉ። እና ይህንን እኛ ነን እኮ የቀየርነው። ሸርዑ አንድ ባልና ሚስት ኒካህ ከተደረገላቸው አንድ ቀን ብቻቸውን ማደር የለባቸውም። ዛሬ የሚለቀቅ የጋብቻ ኮርስ ደርስ አለ፣ ክፍል 49 ተከታተሉ። ሰዒድ ብን ሙሰይብ ልጃቸውን እንዴት እንደዳሩት እዛ ደርስ ውስጥ ትሰማላችሁ። አንድ ቀን አላሳደሩትም። ደረሳቸው ሚስቱ ሞታበት ቀብሮ ከዛ በኋላ ልጃቸውን ዳሩለት፣ ድረውለት እቤት ሄደው በሌሊት ነው ልጅቷን ጎትተው አምጥተው ያስረከቡት። ለምን እንዲህ አረጉ ብሎ ሲጠይቃቸው እኔ ጠላሁኝ አንተ ብቻህን አንድ ቀን ማደርህን አሉት። ሚስት እያለ እኛ እኮ እየራቅን ስንሄድ ከዲኑ ከሰለፍ ሷሊህ ህይወታቸው ኑሯቸው ከዛ እየራቅን ስንሄድ ህይወታችንን complicated እጅግ በጣም ውስብስብና አስቸጋሪ እናደርገዋለን። በርቀት የተደረገ ኒካህ በአብዛኛው በጠላቅ ነው የሚያልቀው ማለት ነው።
በጣም አሳሳቢ ጉዳይ ነው። እንግዲህ ብዙ ያስቡበታል ብዬ አስባለሁኝ። ይህንም ፕሮግራም ከኡስታዝ የስነ ልቦና አማካሪ ኡስታዝ ሙስጠፋ ጋር አውርተን ነው ተመሳሳይ ሀሳብ ነው የሰጠኝ። በጣም ከፍተኛ የሆነ የፍቺ ፍጻሜዎች እንዳሉት ነውና ኸይር እንግዲህ ኡስታዝ ሁለት ጥያቄዎች ናቸው የሚቀሩት። ከኢትዮጵያ ኸይር ስራዎች ኢትዮጵያ ላይ የሚሰሩትን እንደው አንድ ደረጃ ውጭ ሀገር የሚያደርጉት እርዳታ በማድረጋቸው ምክንያት አንድ ደረጃ ከፍ አድርገውታል ይላል። በተለይ በመስጂድ ደረጃ፣ በመድረሳዎች ደረጃ፣ የቲሞችን በመርዳት ደረጃ እነሱ ባይኖሩ ኖሮ እንደው እንዲህ አይነት ኸይር ስራዎች ይሰራሉ ተብሎ አይገመትም የሚል ሀሳብ ነው ያለው።
ይሄ እውነት ነው። ይሄ እውነት ነው። ቡሽራ ነው ለእናንተም። ሐቂቀተን የሰው ልጅ ኸይር ስራ ሲሰራ ለራሱ ነው። በሚሰራበት ጊዜ ደግሞ የሚመሰክሩለት ሐቀኛ ሰዎች አሉ። እህቶቻችን በስደት ላይ ሆነው ወር ደሞዛቸውን የሚሰጡ አሉ። ሰው ታመመ ብለው የሚበደሩ አሉ። በብዙ በብዙ የኸይር ስራ ላይ ይውላሉ። ይህንንም በተግባር ያየነው በአልኢስላሁም ውስጥ በተግባር ያየነው ነገር ነው። ስለዚህ እኔ ሐቂቀተን ሴቶች እህቶቻችን ባይኖሩ ኖሮ አንዳንድ የኸይር ስራዎች የት ይደርሳሉ የሚል ጥያቄ ራሴ ላይ አወዛጋቢ ሆኖ ተገኝቷል ማለት ነው። ይሄ ትክክለኛ አባባል ነው።
በጣም ጥሩ። የመጨረሻው ጥያቄ ከውጭ ሀገር ሲገቡ ከውጭ ሀገር ትምህርት ተምረው፣ የዲንም ትምህርት ተምረው፣ የተለያዩ ጉዳዮችን ኮርስ ወስደው ብዙ ዓመት የለፉበትን ውስጣቸው በሂማ በኢማን የተሞላ ሆነው አገራቸው ላይ ወይ በትዳር ህይወት ውስጥ ላይ ሲገቡ አሊያም እነዚያ ያልተለወጡ ቤተሰቦቻቸው ጋር ዳግም ሲገቡ ከ3 ወር በኋላ ብትደውሉላቸው አህዋሉን ስትጠይቁ ብዙ ነገሮች ተቀይረው ደክመው ሶላት ላይ ይቅር አይደለም ሶላቶች እየተንገዳገጩ የሚሰገዱበት አይነት ህይወት ይፈጠራል ነው የሚለው ጥያቄውና እሱንስ በምን አይነት መልኩ ማስተካከል እንችላለን? ምናልባት የአኗኗር ሁኔታ ሊሆን ይችላል። ገጠር ላይ እዛ ጥሩ ህይወት ውስጥ ይኖራሉ። ጥሩ ለመስገጃው ምቹ ሊሆን ይችላል፣ ምንጣፉ ምቹ ሊሆን ይችላል፣ ሽንት ቤቱ ምቹ ሊሆን ይችላል፣ ጊዜው ምቹ ሊሆን ይችላል፣ ቦታው የሚያበረታታ ሊሆን ይችላል። እነዚህ አይነት ነገሮች አሉ። ገጠር ላይ ስንሄድ ደግሞ ምናልባት ነገሮች ትንሽ ከስራም ከምንም ባለትዳሮች ራሱ የሚፈጥረው ተጽዕኖ አለ። እሱ ተኝቶ እዛ እያኳረፈ ምን ትሰራለሽ አሁን ሌሊት ትነሻለሽ እንደሚል ሊሆን ይችላል። ሌላም ሌላም ነገሮችን የሚል ሊሆን ይችላል። እና በዛ አይነት ተጽዕኖ ነው እንዲህ አይነት ነገሮች ይፈጠሩ ተብሎ እንትን የሚባለው። እስኪ እንደው ይሄ ነገር እውነት ነው ወይ? እንዴትስ ማስተካከል ይችላሉ? ምንስ አስበው አንግበው ይምጡ የሚለው ጉዳይ።
ከስደት ወደ ኢትዮጵያ የሚመለሱ አገራችን ላይ እኔ በሶስት ነው የምከፍላቸው። አንደኞቹ በዲናቸው እዛው ስደት ላይ ሆነው በዲናቸው ጠንክረው የነበሩት በሶስት ነው የምከፍላቸው። አንደኞቹ የመጀመሪያው ክፍል መጥፎውን ልጥቀሰውና እንለፈው። ይሄም በፍቃደኝነታቸው ያ የታጠቁትን ኢማናቸውን የሚያራግፉ ናቸው። ከዚህም ውስጥ እኔ እቃ ላወጣ ጉምሩክ በሄድኩበት ጊዜ ወይንም ኤርፖርት በሄድኩበት ጊዜ ከኤርፖርቱ ሰራተኞች ውስጥ የሰማሁት ከሳውዲ የሚመጡ እህቶች ንቃባቸውን እዛ ኤርፖርት ውስጥ ጥለው እንደሚወጡ ነው። ይቺ ማንም አላስገደዳትም፣ ፖሊስ አልያዛትም፣ ማንም ማንም አላስገደዳትም። ይቺ በፍቃደኛ ራሷ የምትለቅ ነች። ከነዛም ውስጥ ከዚህ የምትመደበው ደግሞ ሁለተኛ ልበለው በዲናቸው ጉሉው የሚያደርጉ የነበሩ፣ ጉሉው ማለት በጣም አክራሪ የነበሩ፣ ብዙ ነገሮችን ተከታትለው እንደው አላህ ሱብሓነሁ ወተዓላ እንደው ያለሰለሰውን ነገር የሚያጠብቁ የነበሩ፣ የአንድ ኡስታዝን መንሃጅ ይዘው የሌላ አስተያየት እንደሌለ አድርገው የሌላ ዑለማዎች
በአንድ ሰው ብቻ
በአንድ ሰው ብቻ brainwash ልበለው በዛ የተደረጉ ሰዎች አኽራቸው ወደ አገር ሲገቡ ወላሂ ራሴን ያዝኩት። ኒቃብ የነበረች በቲሸርትና በጉርድ ቀሚስ ነበር የምትሄደው። የተነገረኝን ነው የምላቸው። ከነስማቸው ማቃቸው ልጆች ናቸው፣ ተማሪዎች የነበሩ ናቸው። የሌላም ከኔ ትምህርት ቤት ወጥተው ሌላ ቦታ ገብተው በጣም ጉሉው በዲናቸው ያልሆነን አካሄድ የሄዱ፣ እንደው extreme ነገር የሄዱ፣ አሁን ወደ ኢትዮጵያ መጥተው ያላቸው የሌላቸውን እውቀቱንም ሁሉንም ነገር የጣሉ ናቸው። ሶስተኛው ክፍል ደግሞ ይመጣሉ። እኔ እንግዲህ ኒቃቤንም አልተውም ያንንም ያንንም አልተውም ትላለች። እነዚህ ደግሞ በሁለት ይከፈላሉ። ኒቃባቸውን የለበሱ ዲናቸውን በደንብ የያዙ ወይንም ባል ወይንም ቤተሰብ ተጽዕኖ ያደርግባቸዋል። ግድ ነው። የአጎትሽን ልጅ ካልጨበጥሽ፣ የአክስትሽን ልጅ ካልጨበጥሽ፣ ከእርሱ ጋር ካልበላሽ፣ ጓደኞቼ ይመጣሉ፣ ጫት ይቅማሉ። እንዲያውም እሱ በሌለበት እንድታስተናግዳቸው ሁሉ የሚጠይቅበት ጊዜ አለ። እነዚህ ተጽዕኖ ሆኖባቸው የፈቱም አሉ፣ የተደባለቁም አሉ። ግን በአብዛኞቹ ጠንክረው የያዙ ናቸው። አልሐምዱሊላህ። ሌሎቹ ደግሞ ኒቃባቸውንም ሁሉንም ይዘዋል። አንዳንድ ቅር የሚለኝ ነገር ረሱል ሰለላሁ ዐለይሂ ወሰለም ምንድን ነው ያሉት? እተቂላህ ሐይሱማ ኩንት እንደዛ ብለዋል። እና በሄድንበት ቦታ ብቻ ሳይሆን ጊዜም ነው። በሄድንበት ቦታ ሁሉ አላህን መፍራት እንዳለብን ነው። ጅዳ ያለው፣ ዱባይ ያለው፣ ኩዌት ያለው አላህ አዲስ አበባም አለ፣ ኢትዮጵያ ውስጥም አለ።
ገጠር ውስጥም አለ። ለምንድን ነው ሌሊት መቆሙን ያቆምሽው? ለምንድን ነው አያምል ቢድ ሶስቱን ቀን መጾም ያቆምሽው? ሰኞና ሐሙስ ለምንድን ነው ያቆምሽው? ሐታ እኔ ያጋጠመኝ ሱብሃንአላህ ረካዓቴን እንኳን ከሰላት በኋላ የማያስከትሉ አሉ። ይሄ እንግዲህ የመዳከም ነው። እና የግድ የግድ እዚህ ነገር ላይ ማሰብና የወደፊት ወደ አገር ስገባ ምንድነው ከአላህ ጋር ያለኝ ግንኙነት ብለን ያሁኑን እናውቀዋለን፣ በደንብ ቀርበነዋል። እዛ ስሄድስ በቀላሉ የምበገር ነኝ ወይ? በቀላሉ ሸይጣን የሚጫወትብኝ ነኝ ወይ? እዚህ ላይ ተጨማሪ አስታወስኩኝ። የኸይር ስራም ቢሆን አሁን በስደት ላይ ያላችሁ ብታደርጉ ጥሩ ነው። ይኸውልሽ 100,000 ዶላር ወይንም ሪያል ይዘሽ ብትመጪ፣ በኢትዮጵያ አልቆጥረውም ከፍ ላደርገው ነው። ይዘሽ ብትመጪ እንኳን ባል ካለሽ ባልሽ 5 ሳንቲም ኸይር ስራ ላይ እንድታወጪ በአብዛኛው አይፈቅድልሽም። ይሄ በርካታዎቹ ናቸው። ስለዚህ ካደረግሽ አሁኑኑ አድርጊ። የምታደርጉትን አሁኑኑ አድርጉ።
መልካም ክብራትና ክብራን እንግዲህ ቆንጆ በጣፋጭ አንደበት በጣም የሚገርሙ ነገሮች ከተሞክሮ አንጻር ቆንጆ መልእክቶች ጊዜያቸውን መስዋዕት አድርገው ከኛ ጋር ቆይታ አድርገዋል ኡስታዝ መሐመድ ዳውድ። በአጋጣሚ ግን አንድ የመጨረሻ ሀሳብ የምንሰጠው አልኢህሳን በሚል አንድ group ላይ ጭምር ነበረ። አልኢህሳን እንግዲህ በጥሩ ኸይር ስራዎች ላይ የተንቀሳቀሰ ያለ group ነው ባጭሩ። ወንድም ሰላሀዲንም ከዚህ ከጎናችን ይገኛልና በዚሁ በኸይር ስራዎች ላይ የቲሞችን፣ ደካሞችን፣ ችግረኞችን ለመርዳት የተነሳ ነው። እኛም ትንሽ የተንቀሳቀስንለት እንገኛለን። እስኪ በኸይር ስራዎች ላይ እንግዲህ ያለው መሳተፍ መልካም ሀሳብ ትንሽ 2 ደቂቃም 3 ደቂቃም ሀሳብ ሰጡን ነው የምንለው ኢንሻአላህ። የመጨረሻ ፕሮግራማችን ይሆናል።
ሐቂቀተን ስለ ኢሕሳን ከወንድም ሰላሐዲን በጥልቅ ቢሮዬ ድረስ በመምጣት አስረድቶኛል። ይህንን ስም መጥራታችሁ እራሱ እኔን ከፍተኛ ተጽዕኖ አሳድሮብኛል። ይሄ ተጽዕኖ ደግሞ positive ነው እና ልቤን የነካው ነገር ኢሕሳን በቁርአን ውስጥ ስንት ጊዜ ነው የተጠቀሰው? ይህንን እናስበው። ኢሕሳን በዲናችን የተመሰረተው የተቋቋመው ሸርዓችን በዓድልና በኢሕሳን ነው። አዎ ኢነላሃ መዐ አለዚነ ተቀው ወለዚነ ሁም ሙሕሲኑን። በተለያየ አያት ላይ አላህ ስብሓነሁ ወተዓላ አዞናል በብዙ ነገር ላይ። ኢነላሃ ያእሙሩ ቢልዓድሊ ወልኢሕሳን ወኢታኢ ዚል ቁርባ። አላህ ያዛችኋል በዓድልና በኢሕሳን። ወንድሞቻችን እያደረጉ ያሉት በአንደኛው ትዕዛዝ ነው፣ ኢሕሳን ነው። ኢሕሳን በኸይር ስራ ብቻ ላይ አይደለም። ኢሕሳን በኸይር ስራ ላይ ብቻ አይደለም፣ በሁሉም የህይወታችን እንቅስቃሴ ነው። ሐታ ረሱል ሰለላሁ ዐለይሂ ወሰለም ስናርድ ወአሕሲኑል ቅትላ ብለዋል። አዎ አገዳደላችንን ለምሳሌ አንድ ሰው ወንጀል ሰርቶ እንደሆነ ያ ዒቃቡ መግደል ከሆነ ስንገለው በአግባቡ መጠበቅ አለበት። ኢሕሳን ነው እና በዛ ደረጃ እንኳን። ስለዚህ ማድረግ ያለብን ምንድነው? ይህንን ጀምዕያ መደገፍ አለብን። የምንደግፈው ደግሞ ለይሉኝታ ሳይሆን ሰው ይይልኝ ሳይሆን እኽላሳችንን አጥርተን ንያችንን አስተካክለን ሰዎችን መርዳት አለብን። መጀመሪያ በዚህ ኸይር ስራ ላይ የሚሯሯጡትን ወንድሞችና እህቶች ዱዓ ማድረግ አለብን፣ አላህ ኸይር ጀዛቸውን እንዲከፍላቸው። እነሱም እናንተም ከአላህ ምንዳን እንደምትፈልጉት ሁሉ እነሱም ከአላህ ምንዳን ፈልገውት ነው። ምንም የሚያገኙት ትርፍ የለም፣ ጥቅም የለም። አንድ ይሄ ነው። ኢሕሳን ሲባል እንግዲህ ከስማችሁ ጋራ የሚሄድ ማንም ያልዳሰሰውን እንደው ሐታ ለምን የሚጠባ ልጅ እንኳን ቢሆን እሱን ሁሉ አካትቱበት። ለምን እንስሳ አይሆንም? እሱን እንኳን አካትቱበት። ይቺ ኢሕሳን ሐቂቀተን እንደው 3 ቀን 4 ቀን ቁጭ ብለን ብንዘረዝረው ተፍሲሩንና የያዘውን ማዕናውን ብናየው በፍጹም የምንጨርሰው ነገር አይደለም። ጀምዕያውን የሰየማችሁት በትልቅ ቃል ነው። ኢሕሳን ከምንም በላይ የበለጠ ነው። ከእናት ፍቅር፣ ከእናት አስተሳሰብ፣ ለልጇ ያላት አስተሳሰብ፣ ርህራሄ ከዛ ሁሉ የበለጠ ነው። ስለዚህ ያችን ስም ተጠቅማችሁ ብዙ ብዙ ነገሮችን ማድረግ ትችላላችሁ። ስታደርጉ ደግሞ ኢንሻአላህ ሁሉንም አካታችሁ ነው መሆን ያለበት ኢንሻአላህ።
ኸይር፣ እንግዲህ ያው ሂደቱ ተሄዶበታል። አካውንቱ ሊከፈት የታሰበው በሶስት ሰዎች ነው። ለምን ከሰዎችም መተማመኛ እንዲኖራቸው በሚል ሂሳብ በአምስት ሰዎች በስሙ አልኢህሳን ሆኖ ግን ስሞችም ግን እዛው ላይ የሚካተቱና ባለቤት ሊሆኑ የሚችሉ ሰዎችም አሉበት ለማለት ተፈልጎ ነው። ኢንሻአላህ እስኪ ወንድም ሰላሀዲን ከጎናችን አለ። እስኪ ሀሳቡን ኢንሻአላህ ትንሽ እንዲሁ የአንድ ደቂቃ መልእክት የምታስተላልፈው።
ቢስሚላህ፣ አሰላሙ አለይኩም ወራህመቱላሂ ተዓላ ወበረካቱሁ። እንግዲህ ኢንሻአላህ ተዓላ ያው ስለ አልኢህሳን የቲሞች center እንግዲህ ዶክተር ዘይኔ ጋር ኡስታዝ በጣም የምናከብራቸው የምንወዳቸው ውድ ኡስታዛችን ኡስታዝ ማመር ዳውድ ያስተላለፉት መልእክት አለ። እኔም አስከትዬ ትንሽ አጠር ያለች መልእክት የምናገረው እንግዲህ አልኢህሳን የቲም center group ከተቋቋመ ከአመት ከ6 ወር በላይ አልፎታል እና የተለያዩ ቦታዎች አዲስ አበባን ጨምሮ በተለያዩ ክፍለ ሀገሮች ላይ ለብዙ የቲሞች የእጁን አሻራ እየጣለ የሚገኝ፣ ወደፊትም መዳበስ ብቻ አይደለም በቋሚነት አለናችሁ ብሎ ሊያገለግል የተነሳ ትልቅ የሆነ የኸይራት group ነውና አብራችሁ እንድታስታውሱት የሚል መልእክት ነው የማስተላልፈው። ጀዛኩሙላህ ኸይረን።
መርሐባ። እንግዲህ በዚህ አጋጣሚ የኡስታዝ ተማሪ ነህ አንተም፣ አልኢስላህ ላይ ተምረሃል። በዛ ጉዳይ ላይ ባለፈው እያወራህ ነበር። ለ3 ዓመት ስናፍቃቸው ነበር የቆየሁት፣ በአጋጣሚ ያገኘኋቸው ብለሃል። እስኪ እንደ ሀሳብ ምን ያህል ደስታ ተሰማ? አሁንም የዛኔ ያገኛቸውን ቅጽበት እንዲሁ።
አዎ፣ ሐቂቀተን እኔ እንጃ ይህንን ስገልጽ ትልቅ የሆነ ደስታ እየተሰማኝ ነው። እንግዲህ ኡስታዝ ሙአመር ዳውድ ማለት ለእኔ ወላሂ ከምገልጸው በላይ ነው። ማለት ያኔ እኔ የነበርኩበት ከዛሬ 3 ዓመት በፊት አሁን ምንድን ነው የሚለውን እኔና ራሴ ብቻ ነበርን የምናውቀው። እንግዲህ ኡስታዝ ጋር በሆነች እህታችን አማካኝነት ድርሳቸው ትምህርት እንትናቸው ላይ ገባሁ። እንግዲህ ለ3 ዓመት ኢትዮጵያ ሁኜ የእሳቸውን ድርስ ስከታተል በይብለጥ ደግሞ እርሳቸውን ስናፍቅ ነበረ። የአላህ ፈቃዱ ሆኖ ግን ያው ኢትዮጵያ መጡ እሳቸው። ሐቂቃ ኢትዮጵያ ሲመጡ ወላሂ ይህን የናፈኳቸውን ነገር ስነግራቸው ኢማሙ አህመድ የዳቦ ጋጋሪውን ታሪክ ነበር፣ እሱን ነገሩኝ። ሐቂቀተን አልሐምዱሊላህ። እና ዱንያ ላይ በአላህና በእኛ ላይ የተያዘ ዱንያዊ ምኞት ሳይሳካ አይቀርም። ብቻ የምንመኘው ምኞት ከአላህ ጋር የተያያዘ ሲሆን ምኞታችንም ይሳካል። በዚሁ አጋጣሚ ሐቂቃ ኡስታዝ ማለት ለእኔ ህይወቴን የቀየሩ፣ ሰበብ የሆኑኝ፣ በጣም የምወዳቸው የማከብራቸው ውድ ኡስታዜ ናቸው። አላህ ሱብሓነሁ ወተዓላ ይጠብቃቸው። አላህ ኸይር ጀዛቸውን ይክፈላቸው ነው የምለው። ጀዛኩሙላህ ኸይር።
ጀዛኩሙላህ ኸይር ሐቢብና። ግን ኢትዮጵያ ስትማር እንደው ለሌሎቹ ጥንካሬ እንዲሆናቸው ነው፣ ከ net አንጻር እንዴት ነበር ስትማር? ከዋይፋይም የለም፣ ከኔትወርክ አንጻር ምን እየተጠቀምክ ነው? ደቂቃው አይረዝምብህም ወይ? እንዴት ነው የሚወርድልህ? እንዴት ነው የምታደምጠው? ምናምን የሚሉት ነገሮች ናቸው።
አዎ፣ ሐቂቃ ኢትዮጵያ ያው እንግዲህ net ያስቸግራል። ከመሆኑም ሐቂቃ የሆነ እኛ ንያችን ይወስነናል። ኢነመል አዕማሉ ቢንያ ነው ያሉት ረሱላችን ሰለላሁ ዐለይሂ ወሰለም። ዋናው የውስጣችን ንያ ነው። ንያችን ሐቂቃ ይወስነናል። እና እኔ ሐቂቃ ይህንን ነገር ሳደርግ ኔቱ ያስቸግራል፣ ግን አላማው አለኝ፣ ተምሮ የማወቅ ተምሮ የመለወጥ አለኝና አብዛኛውን ጊዜ እኔ አሁን እንደዛ አይነት ነገሮችን ስከታተል ሌሊት ላይ ነው። ሌሊት ላይ አወርዳቸዋለሁ። ኔቱ ሌሊት ላይ ይፈጥናል። ከመብላትም አንጻር ሌሊት ላይ የተሻለ ነገር ይሆናል። እና በዙ አጋጣሚ ሐቂቃ ብዙዎች
ምን ብለህ ዱዓ አድርገህላቸው ታውቃለህ?
እንደው ሐቂቀተን እኔ ዱዓ አድርጌላቸው የማውቀው ሐቂቃ አላህ ካለ በሀያት እያሉ እንዳገናኘኝ ነው።
አላህ ሱብሓነሁ ወተዓላ ደግሞ ሀያትን ጨምሮላቸው እንደኛ ሁሉ ብዙዎችን ቀይረው እርሳቸው level ላይ እንዳደርሱ ነው ሐቂቃ የሁሌም ዱዓዬ። እና ሐቂቃ በጣም አመሰግናቸዋለሁ። እና በዙ አጋጣሚ ማስተላለፍ የምፈልጋት አንድ አጠር ያለች መልእክት አለች። እሷው ምንድነች? ኢትዮጵያ ሐቂቀተን ብዙ ወንድሞች አለን፣ የ social media ተከታዮች ወንድሞች አለን። ሐቂቃ አብዛኞቹ አላህ ካዘነላቸው ሲቀር ውጭ ሲሆን ብዙዎቻችን social media ላይ ገብተው አላማቸው ሌላ ይሆናል። እና ኡስታዝም እንዳሉት በዚሁ አጋጣሚ ይህንን ድክመታቸውን፣ ይህን የማይረባ ህልማቸውን ትተው እንደዚህ በኸይርም ስራ ላይ ይሁን በዲን ትምህርቶችም ላይ ይሁን የሚያባክኑትን net ለእንደዚህ ዓላማ ቢጠቀሙበት ባይ ነኝ። ሌላ ዓላማውን ትተው ለኸይር፣ ለትምህርት፣ ለዲናቸው ቢጠቀሙበት ሐቂቃ ይገባሉ። አዎ፣ ለወደፊት ህይወታቸው የሚጠቅም። ያኛው እኮ የሚያስቡት ዓላማ ሊሳካም ላይሳካም የሚችል ዓላማ ነው። ይሄኛው ግን ስለ ዲን ማወቅ ጠቃሚ ነው። ኸይር መስራት ጠቃሚ ነው። ስለዚህ በዙ አጋጣሚ የምለው ምንድነው፣ net መግባታችን ላይቀር፣ social media ላይ መከታተላችን ላይቀር አላማችንን በኸይርና በዲናችን ላይ ብናደርገው ውጤታማ እንሆናለን። ኢትዮጵያ ላሉ ወንድሞች ነው።
ክቡራትና ክቡራን፣ እንግዲህ የዶክተር ዜኔ ቲዩብ የዘዋ ሰይድ አባላቶች ምናልባት ይሄ ፕሮግራም ብሎት ምናልባት ወደ ኡስታዝም የፕሮግራም ደረጃ የመሄድ እድል ይኖረዋል ብዬ አስባለሁ። ተማሪዎች ብዙ በርካታ እኛም ጋር ስላሉ ወደ እነሱ ጋር የመድረስ እድል አለ። ወደ አልኢስላህም ይደርሳል ብዬ አስባለሁ። ወደ አልኢህሳን ይሄዳል። ወደ ዘዋ ሰይድ የቴሌግራምም የዋትሳፕም የዶክተር ዜኔ ቲዩብም ጋር ምናልባት ብዙ ተማሪዎችም ወደ ተለያዩ ግሩፖች ይቀባበሉታል የሚል ሀሳብ አለ። ኢንሻአላህ እንግዲህ ይህን ሰምታችሁ ወደ ተግባር እንድንለውጥ ሁላችንም ነው መልእክታችን። ኡስታዝ፣ ቀሪ ነገር የለም። ይህን ይመስል ነበር። ወሰላም። ዶክተር ዘይኔ አብዱልባሲጥ ከእናንተ ጋር ቆይታ አድርጌያለሁ። ወሰላም አለይኩም።